ሮሜ ምዕራፍ 9 ከቁጥር 14 ጀምሮ። እንግዲህ ምን እንላለን? በእግዚአብሔር ዘንድ ዓመፅ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላል። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁህ ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። እንግዲህ ስለምን እስካሁን ድረስ ይነቅፋል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልሰው ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው? የምሕረቱ ዕቃዎችም ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ፣ እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። ኢሳያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮኻል። ኢሳያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሰዶም በሆን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ። ወገኖች ሆይ ይህንን አጠቃላይ ሰፋ ያለ ቁጥር ስንመለከት ርዕሰ ጉዳይ ብዬ የሰጠሁትን የዕለቱ ርዕሳችን የምንነጋገርበት እንዳትረሱ የእግዚአብሔር የማይዛባ ፍርድና ምሕረት የሚል ነው። የእግዚአብሔር ፍርድ አይዛባም፣ የእግዚአብሔር ምሕረት አይዛባም። በፍርዱ የተዛባ ፍርድ የለውም። እግዚአብሔር ደግሞ መሐሪ ነው። ስለዚህ የእግዚአብሔር የማይዛባ ፍርድና ምሕረት የሚል ነው። ለእነዚህ ሰፋ ላሉ ቁጥሮች መነጋገሪያ እንዲሆነ ርዕስ አድርጌ የመረጥኩት እና ወገኖች ሁልጊዜ እንደተለመደው የርዕሳችን ትርጉም እግዚአብሔር በፍርዱ የማይዛባ በምሕረቱ ባለጠጋ መሆኑን ማስገንዘብ ነው። እግዚአብሔር በፈራጅነቱ ፍርዱ የማይዛባ ደግሞም በምሕረቱ ባለጠጋ መሆኑን ማስገንዘብ ነው። ይህ ክፍል ይህንን ነው አጠቃላይ የሚያሳየው። እግዚአብሔር ፈራጅ ነው ስንል ፍርደ ገምድል አይደለም። እንደመጣለት በስሜት ተነሳስቶ አይፈርድም። እግዚአብሔር በምሕረቱ ባለጠጋ ነው ስንል ባለጠጋ ስለሆነ ሁሉን ስለሚችል ብቻ ዝም ብሎ ምሕረቱን አልባሌ አያደርግም። በሁሉ ግን አስተውሎ የሚያደርግ ተገቢውን ነገር የሚያደርግ ኃያል አምላክ መሆኑን እንድንገነዘብ ነው እና እግዚአብሔር ፍርዱ የማይዛባ ምሕረቱ በምሕረቱ ደግሞ ባለጠጋ አምላክ መሆኑን ወገኖች ሆይ የርዕስ ትርጉማችን ይህንን እንድንይዝ፣ ምክንያቱም የተለያዩ ሰዎች የተለያየ ነገር ሊያደርጉት ይችላሉ። ይህን ክፍል ግን ስናነሳ በዚህ ማዕቀፍ ነው የምንነጋገረው ማለታችን ነው። ሌላው ሁላችንም ሀሳባችንን በመሰብሰብ ዓላማ አለ። ይህንን ትምህርት ስንማር ዓላማ ነው። የዚህ ትምህርት ዓላማ ምን እንደሆነ ማወቅ ያስፈልጋል እና ይህን ትምህርት ስንማር የእግዚአብሔር ፍርድ ከምሕረቱ ጋር የማይጣረስ መሆኑን እንድንገነዘብ ነው። የእግዚአብሔር ፍርድ ከምሕረቱ ጋር የማይጣረስ መሆኑን እንድንገነዘብ ነው። እግዚአብሔር ፈራጅ ነው፣ ደግሞ መሐሪ ነው ብለን ነበር በትርጉማችን። ይህም ብቻ አይደለም።
በዓላማችን ደግሞ ይህን ትምህርት ተምረን ስንጨርስ ወይም ይህን ትምህርት እየተማርን የምንገነዘበው ነገር ቢኖር የእግዚአብሔር ፍርድ ከምሕረቱ ጋር አይጣረስም። የእግዚአብሔር ፍርድ ከምሕረቱ ጋር ፈጽሞ አይጣረስም ወገኖች፣ ይህንን እንድናስተውል ያስፈልጋል ማለት ነው። እንግዲህ እነዚህን ነገሮች ይዘን ሁለት መሰረታዊ ነገር በሁለት ክፍል ከፍለን እንድናየው ያስፈልጋል። እስቲ ዘዳግም ምዕራፍ 7ን ባነብላችሁ፣ ዘዳግም መጽሐፍ ምዕራፍ 7 ላይ፣ ዘዳግም ምዕራፍ 7 ከቻልን አብረን እናንብበው። ያ ምዕራፍ 7 ቁጥር 6 እስከ 8፣ ቁጥር 6 እስከ 8፣ የሁሉ ሰው ሀሳብ please። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠ። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነት ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ ብሎ ይናገራል። እና ፍቅርን እንደዚሁም ደግሞ ኃይልን በሌላ መልኩ እንመለከታለን ማለት ነው። እግዚአብሔር መሐሪ ነው፣ እንደገናም ደግሞ እግዚአብሔር ፈራጅ ነው ብለን ነበር። እነዚህ ሁለት ነገሮች በዚህ ስር እንድንመለከት ብዬ ነው። የመጀመሪያው የእግዚአብሔር ፍርድ ተዛብቷል ብለው የሚያስቡ ሰዎች አሉ። እና የመጀመሪያው ስንነጋገር የእግዚአብሔር ፍርድ አልተዛባም፣ አይዛባም የሚለውን እንድናይ ነው። ሁለተኛው ደግሞ አሁን ባነበብኩላችሁ ክፍል እንደምንመለከተው እግዚአብሔር ኃይልና ምሕረት እንዳለው፣ የእግዚአብሔር ኃይልና የእግዚአብሔር ምሕረት አንድ ላይ ተሳስረው እንዳሉ እንመለከታለን። ለምሳሌ የእግዚአብሔር ኃይል በማን ላይ ተገልጦ ታያላችሁ? በፈርዖን ላይ። የእግዚአብሔር ምሕረትስ በእስራኤል ላይ ገኖ እንመለከታለን። እና እነዚህን ሁለት ነገሮች ነው እንግዲህ የማይዛባ ፍርድና ምሕረት በሚለው ስር ሁለቱን እንመለከታለን። የመጀመሪያው የእግዚአብሔር ፍርድ ተዛብቷል ብለው የሚያስቡ ሰዎች፣ የሚመለከቱ ሰዎች አሉ። ይህን ክፍል በማንበብ ማለት ነው። ለምሳሌ ላንብብላችሁ ድጋሚ ቁጥር 14፣ ሮሜ 9:14። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅ አለ ወይ? አይደለም። ለሙሴ የምምረውን ሁሉ ምረዋለሁ፣ ለምራራለት ሁሉ ራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ ብለናል። ተመልከቱ እና ይሄ ክፍል ሰዎች እግዚአብሔር ፍርድ አዛብቷል የሚሉት ወደኋላ ባለፈውም ጊዜ እንዳየነው ያዕቆብን ወደድኩ ይላል ቁጥር 13 ላይ፣ ኤሳውን ግን ጠላው የሚል እናገኛለን። እግዚአብሔር አንዱን የሚወድ አንዱን የሚጠላ ከሆነ ፍርዱ ተዛብቷል የሚል እሳቤ ሰዎች ላይ አምጥቷል። ያዕቆብና ኤሳው አንድ ቤተሰብ ሆነው ወንድማማቾች ሆነው አንዱን ከወደደ አንዱን ከጠላ እግዚአብሔር ፍርዱን አዛብቷል ማለት ነው የሚል፣ ለዚህ ነው ቁጥር 14 ላይ በእግዚአብሔር ዘንድ አመፅ አለ ወይ የሚል ጥያቄ ጠየቀው። ሐዋርያው ግን ሲመልስ ምን አለ? አይደለም፣ እግዚአብሔር ዘንድ አመፅ የለም፣ እግዚአብሔር ዘንድ አድማ የለም። እግዚአብሔር ከአንዱ ለተሻለ ወደ አንዱ አያደላም፣ ባህሪውም አይደለም። እና ለምን ይሄ ሆነ ሲባል ያዕቆብን ሲወደው ኤሳውን ሲጠላ ፍርዱ ተዛብቷል የሚል እሳቤ ላላቸው ሰዎች እግዚአብሔር እንደዚህ አይደለም። ለሙሴ ምን ብሏል ይለናል ቁጥር 15 ላይ፣ የምምረውን እምረዋለሁ ለምራራለትም እራራለታለሁ የሚለው ከምርጫ አንጻር ነው። ከምርጫ ሲባል ዓላማውን ለማስቀጠል ሁለት ወንድማማቾች ትንሽ አጠር ባለመልኩ ባህሪያቸውን እንመልከት። ሁለት ወንድማማቾች አንዱ በጣም የተሻለ ባህሪ የነበረው በሰውኛ ምናልባት ልንመርጠው ማንችለው ነው። በሰውኛ ያዕቆብ የማይመረጥ ባህሪ አለው። ነገር ግን በሰራው ስራ ሁሉ ሲጸጸት እናያለን። መጨረሻ ላይ ኤሳው በሰው መስፈሪያ ሲታይ ደግ፣ በጣም መልካም፣ መጥፎ ስራ ያልሰራ ይመስላል። ነገር ግን ይቅርታ አለማድረግን ለትውልዱ አስተላልፎ የሞተ ሰው ነው። ጀኔሬሽኖቹ በሙሉ ይቅርታ የሚባል ነገር ለሌላ ሰው የማያደርጉ ነበሩ። ስለዚህ ክርስቶስ ኢየሱስ ከያዕቆብ ዘር ቢመጣ ምሕረት ለሰው ሁሉ፣ ምሕረት ለትውልዱ ሁሉ ሊሆን ይችላል ማለት ነው። ክርስቶስን አስቡትና ከኤሳው ቤት ከኤሳው ዝርያ ቢመጣ ኤሳው እና የኤሳው ዝርያ ቅድም እንዳልኳችሁ እስከ ብዙ ዘመን እና generational የሆነ ጠብ ፈጣሪዎች ናቸው የኤሳው ዝርያዎች። እና ጌታ ኢየሱስ ከነሱ ዝርያ ቢመጣ ኑሮ ምን አይነት ይሆናል ብላችሁ ታስባላችሁ? Judgment ብቻ ነው ሊሆን የሚችለው እንጂ ምሕረት የሚባል ነገር ሊያሳየን የሚችል አይሆንም፣ ስታዩ ማለት ነው አጠቃላይ የሁለቱን ሰዎች ባህሪ። ስለዚህ እግዚአብሔር ያዕቆብን ወደድኩ ሲል ያዕቆብ በማንነቱ የተሻለ ስለሆነ ብቻ አይደለም። እግዚአብሔር አምላክ ዓላማውን ሊያስቀጥል ሲል፣ ነገር ሊያስቀጥል ሲል ያዕቆብ ከዛኛው ይልቅ፣ ሁለቱም የአንድ ሰው ልጆች ቢሆኑ፣ ሁለቱም የአብርሃም ዝርያ ቢሆኑ፣ ሁለቱንም እግዚአብሔር በ personality ሰው በሚለው አይደለም የጠላቸው። ነገር ግን ያኛው በቀልተኛ ነው፣ ይሄኛው ደግሞ ይስታል፣ ግን ደግሞ ይመለሳል። ይስታል፣ ደግሞ ይመለሳል። ያዕቆብን ስትመለከቱት ይጸጸታል፣ የሚመለሰው እና ይህን ነገር ታያላችሁ። ያኛው በጣም ጥሩ ይመስላል በሰው መስፈሪያ ስታዩት የ ethical ይመስላል፣ የሞራል ሰው ይመስላል። ነገር ግን በጣም አደገኛ አደገኛ የዝርያ ጠብ ያስቀጠለ ሰው ነው ኤሳው ማለት። ስለዚህ ኤሳውን ጠላው ሲባል ያን character ነው፣ ያን ባህሪ ነው እንጂ እግዚአብሔር ሰዎችን በማንነታቸው የሚጠላ አምላክ አይደለም፣ አይደለም። ነገር ግን በሰዎች ውስጥ ያለውን መጥፎ ስራ፣ በእያንዳንዱ ሰው ውስጥ ያለውን የኃጢአት tendency እግዚአብሔር ይጠላዋል። የኃጢአት ዝንባሌ፣ የኃጢአት ፍላጎት ዛሬም ጭምር ነገም ማለት ነው። ከኃጢአት ጋር እግዚአብሔር ህብረት የለውም። ያዕቆብ ኃጢአት ይሰራል፣ ነገር ግን ደግሞ ምልስ ነው። ይቅርታ ሲጠይቅ ታያላችሁ፣ ምሕረት ሲጠይቅ ታያላችሁ። ይህንን ነገር ማየት አለብን እና ከዚህ በመነሳት እግዚአብሔር ተሳስቷል፣ እግዚአብሔር በድሏል፣ እግዚአብሔር እንደዚህ አድርጓል ብለው ለሚጠይቁ ሰዎች no የሚል ነው ይሄ የዚህ መልእክት እንትን። No አይደለም፣ no አይደለም። እግዚአብሔር መጀመሪያ ባህሪውን ተናግሯል። የምምረውን እምረዋለሁ፣ ለምራራለትም እራራለታለሁ። ዘጸአት 33 ቁጥር 19 ላይ ያ ክፍል ተጠቅሶ እናገኛለን። ይህም ብቻ አይደለም፣ ሰዎችን የሚጠራው የሚባርከውና የሚመርጠው ከምሕረቱ የተነሳ ነው። ቁጥር 16ን ተመልከቱ። እዚህ ላይ እንግዲህ ምሕረት ለወደደም አይደለም ወይም ለሮጠ አይደለም እና ከሚምር ከእግዚአብሔር ነው እንጂ የሚል ነገር እናገኛለን። ምሕረት ከሮጡ ሰዎች አይደለም። ምሕረት ከሮጡ ሰዎች አይደለም እና ከነማን ነው ምሕረት ያለው ሲባል ከወደዱ ሰዎችም አይደለም። ከነማን ነው ታዲያ ምሕረት ሲባል እና ከማን ነው ቢባል ወዳጆች ሆይ ከሚምር ከእግዚአብሔር ዘንድ ነው እንጂ። እግዚአብሔር ያዕቆብን ወደደው ኤሳውን ጠላ ሲባል የኃጢአት tendency፣ የኃጢአት ዝንባሌ ያኛው ሰው ላይ ስለነበረ ነው። ማን ላይ? ያዕቆብ ላይ አይደለም። ያዕቆብ ኃጢአት ይሰራል፣ ግን ደግሞ ምንድን ነው? ምልስ ነው። ወዲያው የመጸጸት ነገር አለው። ኤሳውን ደግሞ ስትመለከቱ በልቡ ይይዛል፣ ውስጥ ያስቀምጣል፣ ለትውልዶቹ ሳይቀር አስተላልፏል። በኋላ ላይ የ generational የሆነ ግጭት አምጥቷል ማለት ነው። ያንን tendency ነው እግዚአብሔር የጠላው እንጂ ያዕቆብን በማንነት ማነው ኤሳውን በማንነቱ እግዚአብሔር ምን አላደረገም?
አልጠላም። ሰውን በሰውነቱ አይደለም እግዚአብሔር የሚጠላው፣ የኃጢአትን እንትናችንን ነው። ነጋችንን እግዚአብሔር ያውቀዋል። ነገ ሂዶ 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 ተሳስሮ የት እንደሚመጣ በብሉይ ኪዳን አንድ ምዕራፍ ብቻ አለች የሚያስታውሳት ያችን መጽሐፍ ትዝ ትላችኋለች። አንድ ምዕራፍ ብቻ ያላት ኤርምያስማ የሰው ዝርያ ማለት ነው። አብድዩ ያቺ መጽሐፍ ማለት የኤሳው ዝርያዎች እስራኤላውያን አንድ ጊዜ ጠላት መጥቶ ባሳደዳቸው ጊዜ በያዛቸው ጊዜ እነዚህ ምን አሉ? ያዟታል። ኢየሩሳሌምን አፍርሷታል፣ አሳዷቸዋል። እና ለምንድን ነው ኤሳው ለዘርዘሮቹ በሙሉ ወንድሜ በድሎኛል፣ ስለዚህ ይቅር አትበሉ የሚል generational የሆነ ክፋት ነው ኤሳው ውስጥ የነበረው። ያንን እግዚአብሔር መውደድ አልፈለገም። ዛሬም እግዚአብሔር መጥፎ ማንነታችንን አይፈልግም። እኛን ግን ምን ያደርገናል? ይወደናል። ከዚህ የተነሳ ነው ምን እያለን ነው? የማይዛባ ፍርድና ምሕረት የሚል ነው ርዕሰ ጉዳያችን ነው። ሮሜ 9 ከ14 እስከ 29 ስንመለከት ይህንን የማይል እግዚአብሔር ፈራጅ ነው፣ ግን ፈራጅ ብቻ ደግሞ አይደለም። ፈራጅ ነው ስንል ደግሞ ፍርዱ ግን ምን አይነት አይዛባም፣ አይዛባም። እግዚአብሔር መሐሪ ነው ስንል እግዚአብሔር ደግሞ መሐሪ ብቻ አይደለም፣ ግን ደግሞ ፈራጅ ነው። የአንድ ሳንቲም ሁለት ገጽታ መሆኑን ወገኖች ሆይ ማስታወስ ይኖርብናል። ለዚህ ነው ቁጥር 19 ማነው 16 ላይ ሮሜ 9 ቁጥር 16 ስትመለከቱ እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር ነው እንጂ። ምን እያለ ነው? ሰዎችን የሚጠራው የሚባርከውና የሚመርጠው ከምሕረቱ የተነሳ ነው። ዘጸአት 33 ቁጥር 19። በዛ በደመና ክብር ለሙሴ ከተገለጠ በኋላ እግዚአብሔር ስሙን አወጀ። የምምረውን እምረዋለሁ፣ ለምራራለት እራራለታለሁ ብሎ እግዚአብሔር ተናግሯል። እና የኔና የእናንተ ወይም እኛን የመሰሉ የሰው ልጆች የሩጫ ብቻ አይደለም። ለምንድን ነው controversial issue ነው ይሄ ያልኳችሁ? ምን ይላሉ ታዲያ? አንዱን ከወደደ አንዱን ከጠላ እግዚአብሔር ውስጥ አመፅ አለ እንዴ? እግዚአብሔር መድሎ ያደርጋል እንዴ? የሚል ጥያቄ ስላስነሳ ነው። ቁጥር 14 ላይ እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፅ አለ ወይ ይልና አይደለም። እሱ ዘንድ አመፅ የሚባል የለም፣ እሱ ጋር ክፋት የሚባል የለም። እና ለምራራው የምራራውን ለሙሴ የምራራውን ሁሉ ለሙሴ የምምረውን ሁሉ ምን አደርገዋለሁ? እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ብሏል። ስለዚህ እሱ ነው እንደወደደ ብሎ ሐዋርያው ጳውሎስ የእግዚአብሔር ሉዓላዊ ምርጫ ላይ እግዚአብሔር እንደወደደ እንደሚያደርግ የእግዚአብሔር ብቃት ላይ ብቻ ቁጭ አደረገ ማለት ነው። ዛሬ ሰዎች philosophical ጥያቄ አላቸው። ይሄ ከሆነ ለምን ይሄ አልሆነም? ያ ከሆነ ለምን? አንዳንድ ሰዎች እንደዚህ ብሎ ይጠይቃሉ። እግዚአብሔር ክፉ ነገር የማይፈቅድ ከሆነ why ለምንድን ነው evil exist እንዲያደርግ የፈቀደው ይላሉ። ሌሎች ደግሞ ብድግ ይሉና እግዚአብሔር መልካም ከሆነ፣ የፈጠረው ሁሉ መልካም ከሆነ ለምን ክፉ ነገር appear አደረገ? ለምን ክፉ ነገር፣ ለምን ክፉ ሰይጣን ዲያብሎስ ለምን ኖረ? ምክንያቱም እሱ የፈጠረው ሁሉ ምንድን ነው? መልካም ነው። ለምን? ብዙ ለምኖች አሉ። እነዚህ ለምኖች ደግሞ ሂዶ ሂዶ ማንን ነው የሚከሱት? ትዝ ይላችኋል። ሁለቱ ሰዎች ራሱ ወዴት ነህ? ራቁቴን አለ። ለምን ሲባል ያቺ ሴት አለ። አንተ ምን ያረከኝ? አልሰማችሁኝም። እኔ ሳትኩ አላለም። ምን ያረከኝ ነው ያለው? የሰጠኸኝ። ማነው አሁን blame እየተደረገ ያለው? በሁለቱ ሰው መካከል እግዚአብሔር። አሁንም ዛሬም ባለው በዓለማችን ባለው ፍልስፍና እግዚአብሔር ታዲያ እንዲህ ከሆነ ለምን እንዲህ አይሆንም የሚል እያንዳንዳችን ብናነሳውም ባናነሳውም ብዙ generation ሲያነሳው ኑሯል። አሁንም ይነሳል። ሐዋርያው በመንፈስ ቅዱስ ተመርቶ ምንድን ነው የሚለው? እሱ ዘንድ አመፅ የለም፣ በሱ ውስጥ አመፅ የለም። እና ካለ ሰዎችን የሚጠራው የሚባርከው የሚመርጠው ከምሕረቱ የተነሳ ነው እንጂ ተገዶ አይደለም። ግን ደግሞ ፈራጅ ነው፣ ዳኛ ነው። ያንን የሚያደርገው ደግሞ ከራሱ በጎነት ከራሱ ችሮታ እንጂ ማንም አስገድዶት ማንም ባርኮ አያውቅም። ማንም አስገድዶት እጁን ሊጠመዝዝ አይችልም፣ አያደርግም ብሎ ነው የሚናገረው ወገኖች። እና እግዚአብሔር ፈራጅ ነው ደግሞ መሐሪ ነው የሚለው ይህንን የእሱን ባህሪ እንዳማኝ፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ሁለቱን የአንድ ሳንቲም ገጽታ ማወቃችን መረዳታችን የእግዚአብሔር እንትን አይጠፋብንም። ፍርድ ሲመጣ ለምን ምሕረት ብቻ ሲሆን ኦ የሚል ነገር አንልም። ሚዛናዊ መረዳት፣ ሚዛናዊ የተስተካከለ መንፈሳዊ መረዳት እንዲኖረን ቅድም ዓላማችን ላይ አንስተናል። ይህን ትምህርት ስንማር የእግዚአብሔር ፍርድ ከምሕረቱ ጋር የማይጣረስ መሆኑን እንገነዘባለን ብለናል። መግባት ያለባቸው ሰዎች አሉ። የእግዚአብሔር ምን አለ ፍርድ ከምሕረቱ ጋር ምን አይልም አይጣረስም። ምሕረት ብቻ አይደለም ፍርድም አለ። ፍርድ ብቻ አይደለም ምሕረትም አለ ብለናል። እነዚህ እርስ በርሳቸው እንደማይጣረሱ ማስተዋል እንድንችል ነው። ማስተዋል እንድንችል ነው ወገኖች። ይህ ስንል በጸጋው እና በምሕረቱ ልጁን ሰጥቶናል ወገኖች። ቀጥሎ ባሉ ቁጥሮች ስንመለከትም ይሄን ነው የምናየው። እንግዲህ የሚወደው ይምረዋል፣ የሚወደውንም እልከኛ ያደርገዋል። አሁን ይህን ቃል ቀጥታ ይህን ብቻ ካነበባችሁት ትንሽ ይቸግራል። አዲሱ መደበኛ ትርጉም ካነበባችሁት ምናልባት የሚፈቅደው እንደማለት ነው እንጂ እኔን ከወደደኝ እልከኛ፣ ሌላውን ወንድሜ ደግሞ ከወደደው ምንድን ነው የሚምር፣ የሚወዳቸውን የሚለውን ከፍቅር አይደለም። ከፈለገ አንዱን እልከኛ ያደርገዋል፣ ከፈለገ አንዱን ምሕረት የሚገባው ያደርገዋል የሚል እንጂ የሚወደው የሚለው ከፍቅር perspective መሆን እንዳልሆነ በዛኛው ትርጉም እስቲ ምናልባት ካለ ብታነቡልኝ ጥሩ ይመስለኛል። አዲሱ መደበኛ ትርጉም ካለ ቁጥር 17 ነው፣ 17 አዎ 18 ነው ያነበብኩት፣ 17። እሺ እንደዚህ ይላል፣ እንደዚህ ይላል። ቀጥሎ ያለውን ላንብላችሁ። መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳሁህ ይላልና። ፈርዖንን ለምንድን ነው የሚያስነሳው ቢባል ኃይሌ ይታይ ዘንድ በምድር ሁሉ ይነገር ዘንድ እግዚአብሔር ፈርዖንና ሰራዊቱን አሰጠመ የሚባለው እና ይታይ ዘንድ ኃይሌን አሳይ ዘንድ ባል ቅድም እንዳነበብነው ዘዳግም 7 ከ6 እስከ 8 አይተናል። ለእነዚህኞቹ ምሕረት ገነንላቸው አባቶቻችሁን እናንተን ወዷልና ይላል። እንደገና ደግሞ ይላል ከፈርዖን እጅ አዳናችሁ ይላል። በምን አዳናቸው? በፍርድ አዳናቸው። አስሩን እነዚያን ክፉ መናፍስቶች መትቶ አዳናቸው። የግብፅን እርኩሳን መናፍስቶች በቃሉ መትቶ አዳናቸው። ፈርዶ እፈርድባቸዋለሁ ይላል። በኩር ልጅ guard የሚያደርጉ በኩር ልጅ የሚጠብቁ መናፍስቶች ነበሩ። በኩር ልጆችን በመምታት መጠበቅ እንደማይችሉ እግዚአብሔር ያሳያል። ውሃም የውሃውን ንጽህና የሚጠብቁ ምናምን እግዚአብሔር ውሃውን ደም በማድረግ ውሃው protect እንደማይሆን አሳየ። አስሩን ርኩሳን መናፍስቶች ፈርዶባቸው ፈራጅ ነው ስንል because of ከሱ purpose የተነሳ ለእነዚህኞቹ ደግሞ ምሕረቱን አገነነ፣ ከነበሩበት እስራት ነፃ ወጣቸው። እነዚያኞቹን የሚጠብቋቸውን በሙሉ መትቶ እባቦቻቸውን እየዋጠ እንዴት ሊሆን ይችላል? በትር እኮ ነው። በትሩ በምንም ታምር እባብ ሆኖ አያውቅም ከዛ በፊት ከዛ በኋላ። በትሩ ግን የነዛን የጥንቆላ power ከንቱ አደረገው። በኢየሱስ ስም ዛሬም ኢትዮጵያ ላይ ያለ የጥንቆላ መንፈስ የተመታ ይሁን። የሟርት ኃይል፣ የጨለማ ኃይል፣ የእርግማን ኃይል በተቀባው በኢየሱስ ስም የተመታ ይሁን። ዋጠቻቸው ይላል፣ ፈረደባቸው። እግዚአብሔር ሲነሳ ወገኖች ወይ የእሱ ማንነት እነዚህ ሁለት የማይነጣጠሉ ባህሪዎቹን ማወቅ ያስፈልገናል። እና አንዳንድ ሰው እግዚአብሔር ማለት በቃ በመሀሪ መሀሪ መሀሪ no፣ ፈራጅ ነው፣ ፈራጅ ነው። ሲፈርድ ግን ጨካኝ ይመስላል። አሁን እስቲ አስቡት፣ ከንጉሱ ጀምሮ እስከ ገረዲቱ ድረስ በኩሩን በሙሉ ሲመታ እንስሳት ምን አደረጉ አያስብልም? Innocent እነዚህ አሁን የሞራል ሰዎች ነን፣ ethical ነን፣ philosopher ነን ምናምን የሚሉ ሰዎች እና God እና እንትን ከሆነ ለምን እንስሳ ይገላል? No, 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 no፣ እግዚአብሔር ፈራጅ ነው። በቃ ልክ ነው። በእርሱ ዘንድ አመፅ የለም። ምክንያቱም የእንስሳቱም ራሱ በኩር ካመለጠ በኩር ጠባቂ አለ። እሱ እንደማይችል እግዚአብሔር ግን ፈረደባቸው። ዛሬም የኃያላን ወገብ ይፈታል። የአመፀኞችን ወገብ እግዚአብሔር ገና ይፈታል። እነግራችኋለሁ ይህን ትንቢታዊ ቃል ወገኖች፣ ገና የሚፈቱ ወገቦች አሉ። ገና ገና በጣም ጠንካራ ነን የሚሉ፣ እንደ ብረት ጠንክር ያለው የሚሉ ወገቦች ገና ይፈታሉ። ነገሮች ተቀይረዋል። አልሰማችሁኝም? ንፋሱ ተቀየረ። አላውቅም ወደ ምስራቅ ኢትዮጵያ ንፋሱ ግን ተቀይሯል። የሚሆን ነገር አለ። የኃያላን ወገብ ገና ይፈታል። እንደዚያ ይሆናል። እንደዚያ ይሆናል። ኃይሌን ምን አደረግ ዘንድ? በአንተ አሳይ ዘንድ ሲል እግዚአብሔር ፈርዖን የሚባል የሆነ ግለሰብ፣ ራምሴ የሚባለው ፈርዖን ራምሴ ምናምን የሚባለው ነው። ብዙ ፈርዖኖች አሉ። ከዛ በፊት የነበረው ምንም አላደረገውም። ከዛ በኋላም ያሉትን ምንም አላደረጋቸውም። ያ ሰው ግን ክፋት ነበረበት። እስራኤላውያን እንዳይበዙ፣ ዛሬም ጽድቅ እንዳይበዛ የሚቋቋም፣ እውነት እንዳይበዛ የሚቋቋም፣ የእግዚአብሔር መንግስት የሚገዳደረው ሊመታ የታመነ ጌታ እነዛን መናፍስቶች ፈረደባቸው ስንል አምላክ ማ ብቻ? እግዚአብሔር ብቻ። አምላክ ማን ብቻ? የእስራኤል አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ዛሬ በክርስቶስ ኢየሱስ የእኔና የእናንተ አምላክ፣ የቤተ ክርስቲያን የቅድስት አሁን በደሙ የዋጃት ማለት ነው። ቤተ ክርስቲያን ያው ብዙ ጊዜ እንግዲህ በመረብ ስለምትመሰል እሱ በደሙ የዋጃት ያነጻት የእሷ አምላክ፣ የእሷ እረኛ፣ የእሷ ጠባቂ ዛሬም ፈራጅ ነው፣ ዛሬም ዳኛ ነው። ወገኖቼ በፍርድ መንፈስ ገና ይገለጣል። ነፋሱ ወደ ምስራቅ ኢትዮጵያ ደስ ሲነፍሳ ያለው በጸጋውና በምሕረቱ ልጁን ሰጥቶናል ስንል ቁጥር 18 ላይ እንግዲህ የሚምረውን የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል። ድነት በእግዚአብሔር ልጅ፣ ድነት በእግዚአብሔር ችሮታ እንጂ በማነው በያዕቆብ ጥረትም የመጣ አይደለም፣ በኤሳው ቸልተኝነትም የቀረ አይደለም ድነት። ሁለቱም በእምነት ይድኑ ዘንድ እነዚህ ሰዎች አንዱ አይሁድን ሲያሳየን ምናልባት ሌላኛው አሕዛብን ሊያሳየን ይችላል ብለን ብናስብ፣ ሌላኛው እንደፈለገ የሚኖረውን አሕዛብ generation ያሳያን ብለን በቀልተኛው ትዝ ይላችኋል። የሆነ ሰው አሁን ነካ ካረጋቸው okay እንደዚህ ያደረገ አሳየዋለሁ ምናምን ልንል እንችላለን። መጨረሻ ላይ እንኳ የሃማና የመርዶኪዎስ ጠብ የሁለቱ ጠብ ነበር። ከብዙ ዘመን በኋላ ሃማ የማን ዝርያ ነው ብትሉ የኤሳው ዝርያ ነው። መርዶክዮስ ከማን ዘር ነው የመጣው ብትሉ በጌታ በኢየሱስ generational curse የተሰበረ ይሁን። በጣም የሚገርም እኮ ነው። ይሄ ሰው ከማን ነው የመጣው? አልነሳም፣ አልሰግድም። ምን ችግር አለ? ትልቅ ሰው ሲመጣ ጎንበስ ምናምን ብትሉ አልሰግድም። ከማን ነው የመጣው ቢባል ከዛኛው ነው የመጣው፣ ከያዕቆብ ዘር ነው የመጣው ይሄኛው። Finally ም እንግዲህ አይ አጠና፣ የማን ዘር ነው ሲል የያዕቆብ ዘር አግኝቼዋለሁ። እንደሱ ከሆነማ አለቀውም፣ ዘር ማንዘሩ ነው ማጠፋለህ ብሎ ተነሳ። እግዚአብሔር ግን ታደጋቸው። ያም ብቻ አይደለም። ትዝ ይላችኋል ጌታ ኢየሱስ በተወለደበት ጊዜ የደነገጠ ሰው የምታስታውሱ ማን ነው? ትዝ አይላችሁ? ኢየሱስ ተወለደ ሲባል፣ ንጉሥ ተወለደ ሲባል ምን አደረገ የሚል ደነገጠ። ኢየሩሳሌምም አብራው ደነገጠች። Why? ያ ሰው የኤሳው ዝርያ ነበር። ለእስራኤላውያን በጣም አባብሏቸው ሰላም ሰጥቷቸው የፈረሰባቸውን ምንድን ነው የሚባለው ቤተ መቅደስ እየሰራላቸው ከተማቸውን አሳምሮላቸው ምናምን ንጉሥ ተወለደ ሲባል shock አለ። ለምን? ከያዕቆብ የሚወጣ ኮከብ ነው። የአቋም ኮከብ እንደሚወጣ ሕፃናትን ፈልጉልኝ አለ ማለት ነው። ኢየሱስ አይታችኋል። እየገደለ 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 ነው የቀጠለው። በኢየሱስ ይህ መንፈስ የተመታ ይሁን። ከትውልድ ሁሉ፣ ከሕዝብ ሁሉ፣ ከምድር ሁሉ ላይ ማንን ይወክላል? አሕዛብን ይወክልልናል ብዬ እኔ ያስቀመጥኩት ለመስላችሁ አሕዛብ የሆነ ነገር ከነካችኋቸው በቀል ነው የሚታያቸው። እንደዚህ ያደረገ፣ አዎ በቃ ግድ የለም ቆይ እንዴት እንደምናደርግ እናውቃለን። No የ group ስራ ነው የሚሰራው። ወገኖች ሆይ፣ እግዚአብሔር ለሁላችንም ለአመፀኞቹም፣ ለእኛ ለአሕዛቦች፣ ለእነዚያም ኪዳን ላላቸው አንድ የመዳን በር አዘጋጀ። እንግዲህ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። እና በልጁ በኩል እንዲያው በጸጋው፣ እንዲያው በጸጋው። እና አንድ መነኩሴ ምን ብለዋል? የምንጸልይ ከሆነ እግዚአብሔር ላይ እየታመንን ነው ብለዋል። የምንሰራ ከሆነ፣ ስለ መዳን ሲያነሱ በስራ የምናምን ከሆነ ግን እኛ ላይ depend on us ነው የሚሉት። በስራ ለመዳን የምንጣጣር ከሆነ በማን ላይ depend እያደረግን ነው? በእግዚአብሔር ላይ ሳይሆን በማን የስራ ብዛት፣ በማን የደግነት ብዛት፣ በ human፣ በእኔ፣ በእኛ ምንጸልይና እግዚአብሔር ሆይ አልችልም፣ እርዳኝ፣ እኔን ኃጢአተኛውን አድነኝ ምንል cry የምናደርግ ከሆነ በማን ላይ እየተደገፍን ነው? በእርሱ ጸጋ እየተደገፍን ነው። ስለዚህ መዳን ያልነው በጸጋውና በምሕረቱ ልጁን ሰጥቶናል። መዳን የጸጋው ውጤት እንጂ የሰው ስራ አይደለም። እግዚአብሔር የተመሰገነ። መዳን የሰው የስራ ውጤት አይደለም። መዳን በእግዚአብሔር ልጅ ነው። ለዚህ ነው የሚምረውን የሚወደውን ያድነዋል፣ የሚወደውን እልከኛ ያደርገዋል ስንል እምቢተኛ ይሆናሉ። አንዳንድ ሰዎች አይታችሁ ከሆነ እምቢ በቃ ኧረ እግዚአብሔር ይወድሃል፣ okay ቢወደኝ ባይወደኝ ምን አገባ። በጣም ይገርመኛል። አሁን ወንጌል ስርጭት ላይ ምናምን ትልልቅ ሰዎች እንኳን ትልልቅ ሰዎች ምን እዛው ራስህን ይውደድ ምናምን ይሉኛል። እግዚአብሔር ይመስገን እኔማ ስለወደደኛል። እኔ በቃ ኧረ ጌታ ይወዳቸዋል እኮ ነው ያልኳቸው። እኔ እኮ አላልኳቸውም። አንዳንዴ እንደውም ቀልዳቸዋለሁ። እኔ እኮ አላልኳቸውም እላቸዋለሁ። ይሄን እያሳዩ እኔ እኮ አላልኳቸውም፣ የሰውዬ አይደለም የተመለጠው ሰውዬ አይደለም ያላችሁ አምላክ ነው ስላቸው እዛው እዛው ይውደድ እዛው ይውደድ ይላሉ። በጣም የሚገርም ነገር ነው። እግዚአብሔር ወዶሃል የሚለውን neglect ያደረጉትን እነሱ ነው። የሚወደውን ስንል ፈቃድ እምቢ ያሉትን በልካቸው እንዲሄዱ እንጂ በግድ መልሶ ምን አያደርግም፣ አያድንም። ፈቃድን እንዲሰጠው እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ። እንግዲህ ምንድን ነው ያለው? የእግዚአብሔር ፍርድ ተዛብቷል ለሚሉ ሰዎች መንገዱ no አልተዛባም የሚል ነው። ቀጥሎ ያሉትን ጥቂት ቁጥሮች ስንመለከት ቁጥር 19 እንግዲህ ስለምን እስካሁን ድረስ ይነቅፋል? ይነቅፋል ማለት ለምን እግዚአብሔር ታዲያ እንደዚህ ይለናል? የሚወደውን የሚያድን የሚወደውን የማያድን ከሆነ ለምንድን ነው እግዚአብሔር ከኛ የሆነ ነገር የሚጠብቀው ትለኝ ይሆናል ካለ በኋላ ፈቃዱን ማን ሊቃወም ይችላል? ምክንያቱም አንዱን ለመዳን ከጠራው አንዱን ላለመዳን ከወሰነው ማን ፈቃዱን የእግዚአብሔርን ፈቃድ ማን ሊቃወም ይችላል ልትል ትችላለህ ብሎ ከጠየቀ በኋላ ሲመልስ እንደዚህ ብሎ ይናገራል። ሲመልስ እንደዚህ ይላል፣ ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነህ? ነው መልስ ነው። ለምን ይነቅፈኛል? ለምን ትላለህ? ለምን ትያለሽ? ለምን እላለሁ? ለምን እንላለን ነው። የእግዚአብሔርን ፈቃድ እኮ እኔ መቃወም አልችልም። አንዳንድ ሰዎች ስለ መዳን ስትነግሯቸው ይላሉ፣ በቃ የሚድኑትን እግዚአብሔር ወስኗል፣ እኔ ምንም ማድረግ አልችልም፣ ተወስኜ ከሆነ እመጣለሁ፣ ካልወሰነኝ ግን አልመጣም ምናምን ይላል። እሱ ላይ ለማላከክ ነው። አሁንም ተጠያቂ ቅድም ሔዋንን ያነሳሁላችሁ አንተ የሰጠኝ እንደተባለው ዛሬም ሰዎች እሱ ጋር ለማላከክ ነገሩን ይጣጣራሉ። ስለዚህ ለዚህ የተሰጠው መልስ ተመልከቱ። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ ከአንድ ጭቃ አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎችም በብዙ ትዕግስት ከቻለ እንዴት ነው ይላል። ይህንን ስንመለከት ሁለታቸውም ላይ እግዚአብሔር ምን አምጥቷል ይለናል። የቁጣ ዕቃ የተባሉትም የምሕረት ዕቃ የተባሉትም ላይ እግዚአብሔር ምኑን አግንኗል? ምሕረት ወይም ትዕግስት። እነዛን ሰዎች በቁጣ ጀጅ ከማድረጉ በፊት፣ ከመፍረዱ በፊት፣ ፈርዖን ላይ ቁጣ ከማምጣቱ በፊት ምን አምጥቷል?
ትዕግስት። ልቀቅ ተብሏል። ለምሳሌ ልቀቅ ሕዝቤን ሲባል ምን አለ? እስራኤልንም አልለቅም እግዚአብሔርንም አላውቅም። እንግዲህ በቁጣ ዕቃዎች ላይ እግዚአብሔር ምኑን ያሳያል? ከመፍረዱ በፊት ትዕግስቱን ያሳያል። በምህረት ዕቃዎች ላይ የክብሩን ባለጠግነት ይገልጽ ዘንድ ይላል። እነዚህ በምህረት አስቀድሞ ለክብር ባዘጋጃቸው በምህረት ዕቃዎች ላይ ክብሩን ይገልጽ ዘንድ አስቀድሞ ነው የተዘጋጁት። ነገር ግን 400 ዓመት የሚያክል ባሪያ ሲሆኑ ክብር እንደሆነ መጨረሻቸው እያየ ዝም ማለት ያኛው እንደፈለገ ያደርጋቸው ዘንድ። ዛሬ ወገኖች ሆይ እግዚአብሔር የማያይ እግዚአብሔር የማይሰማ እንዳይመስላችሁ። አለ፣ ያያል፣ ይሰማል። ኃይልና ምሕረት የእርሱ ነው። በኃጢአታቸው የማይመለሱና የማይጸጸቱትን ለማሳየት ነው። የቁጣ ዕቃዎች ሲል ኃጢአቴ አልፈልገውም ብለው የማይጸጸቱትን እነሱን ለመግለጥ ነው። ፈርዖን ሲታገሰው እንኳ እግዚአብሔርን አላውቅም ነው እንጂ ያለው ፈቃደኛ መሆን አልፈለገም። ስለዚህ እዚህ ጋርም ደግሞ ምን ይላል? ለምን እንዲህ ትጠይቃለህ? ምክንያቱም አንድ ሸክላ ሰሪ አንዱን ዕቃ የአበባ ማስቀመጫ ያደርገዋል፣ ሌላኛውን ደግሞ የወጥ መስሪያ አድርጎ እሳት ላይ ሁል ጊዜ የውርደት ዕቃ ሲል ሁልጊዜ አመድ የሚነካው፣ ሁልጊዜ እሳት የሚያቃጥለው፣ ሁልጊዜ ስራ የሚያሰቃየው ለማለት እንጂ ይሄ ዝቅተኛ ስፍራ ላይ የሚገኝ የሚለውን ለማሳየት ነው። ሌላው ደግሞ ኃያል ባለብዙ ምሕረት በመሆኑ በስራው ትክክል ነው። እዚህ ጋር እግዚአብሔር ኃያል ነው፣ ግን ደግሞ በምሕረቱ ባለጠጋ በመሆኑ እግዚአብሔር በስራው ትክክል ነው፣ ተሳስቶ አያውቅም። ምን አንተ ራሱ እኮ ጽንፍ እየያዝክ ነው ልትሉ ትችላላችሁ። እኔ ገባኝም አልገባኝም፣ ገባንም አልገባንም፣ ምናልባት ያልገባን ነገር ካለ እኔና እናንተ ነን እንጂ እግዚአብሔር ታግሶ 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 ነው ሰዶምና ገሞራን እንኳ ቁጣቸው እስኪሞላ ድረስ ታግሷቸዋል። እግዚአብሔር ከመፍረዱ በፊት ምን ያደርጋል? ይታገሰኛል። ከመፍረዱ በፊት እግዚአብሔር ታጋሽ ነው። ታግሶ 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 ከዛ በኋላ ግን ብዙ ከዘለፈ በኋላ ድንገት በሚሆን ጥፋት ሀገርን፣ ግለሰብን፣ ቤተሰብን፣ ማህበረሰብ ላይ እግዚአብሔር ሲፈርድ ያን ጊዜ ትክክል የሚያደርገው ትዕግስቱ ነው ነው የሚለን ይህ ክፍል ወገኖች። እናንተ እንዴትም ልታዩ ትችላላችሁ። እኔ እንደገባኝ ግን ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃው ላይ ስልጣን የለውም እንዴ? እግዚአብሔር እኮ ስልጣን አለው። በእኛ ላይ በፍጥረቱ ላይ ስልጣን አለው። እኛ ላይ ፍጥረቱ ላይ ስልጣን አለው ይለናል። እኔ ላይ ስልጣን አለው፣ እናንተ ላይ ስልጣን አለው ወገኖች። እሱ ነው ባለስልጣናችን። ስለዚህ እሱን honor እናድርግ፣ እሱን honor እናድርግ። Every day, every night፣ በእያንዳንዱ ሁኔታዎቻችን እሱን እናልቅ፣ እሱን እናልቅ፣ እሱን ከፍ እናድርግ። እሱ ነው ዳኛችን። እና ቅድም እንዳልነው እነዛ ሰዎች እንደዚህ አይነት እንትን ነበራቸው። ያው ምዕራፍ በምዕራፍ ስለምንማር ምንም እንትን በምህረት የተሞላ ቢሆንም ክብሩን ለሚንቁ ምን አለው? ብዙ ኃይል አለው። ከቁጥር 20 እስከ 22 የምናየው ይህንን ነው። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ቢሰራ በጭቃ ላይ ስልጣን የለውምን ብሎ የሚጠይቀን ይህን ነገር የሚያነሳው እግዚአብሔር ባለስልጣን ነው፣ ሁሉን ቻይ ነው፣ ሁሉን የማድረግ ምን አለው ነው፣ ኃያል ባለብዙ ምሕረት በመሆኑ በስራው ትክክል ነው። ይህም ብቻ አይደለም፣ በምህረት የተሞላ ቢሆንም ክብሩን ለሚንቁ ኃይሉ ብዙ ነው። ክብሩን ለሚንቁ ፈርዖን ነው እዚህ ጋር የተቀመጠው ቁጥር 17፣ እሱን ችላ እንዳትሉ፣ ፈርዖንን ኃይሌን በአንተ አሳይ ዘንድ የሚለው ማለት ነው። እና እግዚአብሔር ቶሎ ብሎ አይገርማችሁም? የአሕዛብ ንጉሥ ነው ብሎ ክፉ ሰው ነው ብሎ ቶሎ ብሎ አልፈረደበትም። ቶሎ ብሎ ልጆቹን አልመታበትም። ቶሎ ብሎ ሕዝቡን አላጠፋበትም። ቶሎ ብሎ አንበጣ አላከበትም። ቶሎ ብሎ ያንን በረዶ አላመጣበትም። ታገሰው፣ ብዙ ጊዜ ጠየቀው፣ እምቢ አለ። እና ልብን ለሚያደነድን ነው የእግዚአብሔር ቁጣ እንጂ እግዚአብሔር መሐሪ ኃይሉ ታላቅ ነው። እነዚህ ሁለት እንትን የሚጋጩ የሚመስሉ ነገሮችን ፍርድና ምሕረት ብለን በአንድ ላይ የያዝነው ለዚህ ነው። እግዚአብሔር ፈራጅ ነው ሲባል እንደው በቃ የሚያስፈራ እየተከታተለ የሚደበድብ አድርገው የሚስሉ ሰዎች አሉ። No፣ እንደሱ አይደለም። ቁጥር 23 እስከ 20፣ ቁጥር 23 እስከ 24 ያለው እንመልከት። ያለ ከ23 እስከ 24። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ። ተመልከቱ፣ ይኸውላችሁ ለእስራኤል የተወሰነው ክብር ነው። ነገር ግን ባሪያ ባይሆኑ የእግዚአብሔር ክብር እንዴት ይገለጣል ሲል ጠይቃችሁ፣ ባይጨነቁ፣ መውጣት ከማይችሉበት እግዚአብሔር ባያወጣቸው እንዴት ክብሩ ይታወቃል? እዛው አብርሃም በቃ አባታችን ስደተኛ ነበረ፣ የሆነ ከተማ መጣ፣ ከዛ ኖረ፣ ወለደን፣ እዚሁ ተባዛን ምናምን ቢሉ ኑሮ where የእግዚአብሔር glory የት አለ? ስለዚህ ወደዛ የወሰዳቸው ለክብር ያዘጋጃቸው እናንተና እኔ ወዳጆች ምናልባት በግል፣ በቤተሰብ፣ በምን ክብር ተዘጋጅቶ የምናልፍባቸው መንገዶች በሙሉ አንድ ቀን የእግዚአብሔር ክንድ ሊያሳዩ ሊሆን ይችላል። ያ ክንድ እንዲገለጥ ግን በደስ በማንሰኝበት መንገድ ልናልፍ እንችላለን። በማንወደው መንገድ፣ በሚያም መንገድ ልናልፍ እንችላለን። Finally ግን የሆነውን ነገር ታስታውሳላችሁ። መጨረሻ ላይ የሆነውን ታውቃላችሁ። የክብሩ ዕቃዎች የሚላቸው እነዚያ ነው። የክብር ዕቃዎቹ ሊያወጣ ሲል ግን ፈርዖን ላይ ደግሞ እግዚአብሔር ኃይሉን ለመግለጥ ከቦታ ወደ ቦታ አልወሰደውም። እዛው እያለ ነው የመጣው። ብዙ ነገር ከመጣበት በኋላ ህዝቡን አወጣ። ፈርዖን ግን እልኩ እስከ መጨረሻ ነበር። ተከታተለው፣ አሳደደው። በፈረሶች ታምኖ ነበር፣ በሰራዊት ታምኖ ነበር። ሶስተኞች የሚባለው አሁን አለ እንደሚባለው በቃ ስሙ እንተወውና ተከታተለው። ነገር ግን እግዚአብሔር ጣላቸው ይላል። መንኮራኩራቸውን አሰረ፣ ወደ ጭንቅ አገባቸው። መጨረሻ ያሉት ትዝ ይላቸዋል። እግዚአብሔር እኔ ከማን ሪፖርቱ እንደተሰማ አንዳንዴ መጽሐፍ ቅዱስ መቼም ስትመረምሩ እግዚአብሔር ሆይ ይቅር በለኝ ትላላችሁ። አይጠየቅም፣ ግን መጠየቅ አለብን። እንደ መጽሐፍ ቅዱስ ተማሪ እኔ ብዙ ጊዜ እጠይቃለሁ። እንደዚህ አሉ። ምናልባት ድምፃቸውን በጩኸት ሲናገሩ ሰምተዋቸው ጽፈው ሲሆን አይዶንም። እግዚአብሔር ምን ያደርግላቸዋልና አልሰማኋቸውም። ይዋጋላቸዋልና እንሽሽ አሉ። ግን መሸሽ አልቻሉም። ማድረግ አልቻሉም። እኔ አጠገባቸው የሆነ ሰውዬ ነበር እንዴ እያልኩ ነው የማጠናው። እንዴት record ያደርጋል? Cry ሲያደርጉ እግዚአብሔር ይዋጋላቸዋል እንሽሽ ሳይል አይቀርም የጦር መሪያቸው። አሁን መሸሽ አይቻልም። በቃ አሁን የመመታት ሰዓት ነው። በቃ እግዚአብሔር ታገሰ፣ ታገሰ፣ ታገሰ። እሱን ነው እዚህ ጋር ለእነዚህኞቹ የምኑን ኃይል ያሳይ ዘንድ፣ የምሕረቱን ባለጠግነት ያሳይ ዘንድ፣ ለእነዚያስ ቁጣውን ያሳይ ዘንድ። አቤት አምላካችን መሐሪም ነው፣ ግን ደግሞ ፈራጅ ነው። ይሄ የእናንተና የኔ አምላክ በአመፀኞች፣ እንግዲህ ከቁጥር 23 እስከ 24 ላለው የጻፍኩት፣ በአመፀኞች ኃይሉን ሲገልጥ በሚመለሱት ደግሞ ምሕረቱን ይገልጣል። የእሱን መርዳት፣ የእሱን መማር፣ የእሱን ይቅርታ seek ለሚያደርጉ ለሚፈልጉ ደግሞ የማዳን ኃይሉን ሲገልጥ፣ እምቢ ብለው እሱን ለሚቃወሙ ደግሞ የማያባራውን ቁጣውን በላያቸው ላይ ይገልጣል የሚለውን ነው እዚህ ጋር የምናየው። ከዚህ ቀጥሎ የቀረቡ እኔ ሁለት ምሳሌዎች ብዬ ነው ያስቀመጥኳቸው። አንደኛው ምሳሌ እንደምታውቁት ሰሜን እስራኤል ነች። የተከፈለችው ሰሜን እስራኤል ላይ የገነነውን የእግዚአብሔር ምሕረት ነው እዚህ ጋር የምንመለከተው። እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ፣ ያልተወደደችውንም የተወደደችው ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላችሁም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። የሚለው የሰሜን እስራኤል ሕዝቦች እምቢ ብለው ነበር፣ እልከኛ ሆነው ነበረ፣ ከእግዚአብሔር አፈንግጠው ነበር። ነገር ግን እግዚአብሔር restore እንደሚያደርጋቸው፣ ሃሌሉያ፣ እንደሚያድሳቸው፣ እንደሚምራቸው፣ እንደገና ተሐድሶ እንደሚያመጣላቸው የተነገረውን ተስፋ ቃል ሐዋርያው ያመጣና ያንን ተስፋ ቃል በማሳየት ተመልከቱ። አሁንም ያልተወደዱ አሕዛቦችን ይላል፣ የተተዉ ከእግዚአብሔር ርቀዋን የምንላቸውን አሕዛቦችን ትዝ ይላችሁ እንደሆነ ወደ ቆርኔሌዎስ ቤት ነው የሚመራው። ቆርኔሌዎስ እና ቤተሰቡ ላይ መንፈስ ቅዱስ ሲወርድ ምን አሉ? ታዛቢዎች ነበሩ። እዛና ቁጭ ብለው ገባ ጴጥሮስ ያው እንግዲህ በኢየሱስ ክርስቶስ ምናምን እያሉ ሰላምን እንደዚህ፣ ከዛ ምንም ስብከቱን ሳይጨርስ መንፈስ ወረደባቸው። ሃሌሉያ ምናምን ሲሉ ሲያዩት ያው discerning spirit አላቸው ብዬ አስባለሁ። ሲመረምሩት እነሱ ላይ ያለው መንፈስ ነው። ምንም የተለየ spirit አልነበረም። ይጠመቁ ወይስ አይጠመቁ discussion ምንና አይ ግን እኮ እኛ ላይ በወረደው እንዴት እጅ ሳንጭን? እሱ አምላክ ነው የፈለገው ከአይሁድም ከአሕዛብም ስንት ህዝብ፣ ስንት ህዝብ፣ አንድ የተለየ ህዝብ፣ የማይመካ ህዝብ፣ ትምክቱ መለኮት የሆነ ብቻ በበጉ ደም የታጠበ ህዝብ ለማዳን ነው የእግዚአብሔር ultimate goal። እዚህ መልእክት ላይ የምንመለከተው ያንን ነው። ልክ ይሄ አንደኛው ምሳሌ ቁጥር 25 እስከ 26 የተቀመጠው example ነው። ለሰሜን እስራኤል የተሃድሶ የተነገረውን ያን ምሳሌ ሕዝቤ አይደላችሁም የተባሉትን ሕዝቤ ናችሁ ብሎ እግዚአብሔር እንዳደሳቸው እንደዚሁ የሚታደሱ ሰዎች፣ ፈቃደኛ የሚሆኑ የሚድኑ ሰዎች እግዚአብሔር ከአሕዛብም አሉት የሚል ነው። ቀጥሎ ሁለተኛው ምሳሌ ብዬ ያስቀመጥኩት ቁጥር 27 እስከ 29 ያለው ነው። ኢሳያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል። ተመልከቱ፣ ብዙ ናቸው እስራኤላውያን በቁጥር፣ ነገር ግን የሚድኑት chosen የሆኑ ናቸው፣ የተመረጡት ናቸው፣ ቅሬታዎች ናቸው እንጂ ሁሉም አይድንም ብሎ ተናግሯል ይላል። እንግዲህ finally ወደ ቤተ ክርስቲያን ያልኳችሁ ላይ ስንመጣ ኤፌሶን ላይ ያለውን ክፍል ማንበብ እና እናጠናቅቃለን። ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ ተመልከቱ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን ገብ እኮ ነው ነበራችሁ፣ መንግስት አልነበራችሁም። የእግዚአብሔር መንግስት የእናንተ አልነበረችም። ክርስቶስ የእናንተ አልነበረም። የእስራኤል ተስፋም የእናንተ አልነበረም። ሩቅ ነበራችሁ፣ ህዝቡ አልነበራችሁም። አሁን ግን የተገረዛችሁ አልነበራችሁም። እኛ ብቻ ነን የሚሉ ነበሩ። አሁን ግን ተመልከቱ ቁጥር 13፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን አድርጋችኋል? ቀርባችኋል። ሃሌሉያ! ደሙ ወደ ቤተሰብነት፣ ወደ እግዚአብሔር ቤተሰብ፣ ወደ አንድነት ከእነዚያ እስከ እስራኤላውያን ሁሉም አይደሉም፣ ብዙ ናቸው። ነገር ግን ቅሬታው የተባለው ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉትን ማለት ነው። አሁን አብዛኞቹ እንደሚነገረው ከሆነ ብዙ ሰዎች ሄደው observe እንዳደረጉት እንዳጠኑት ከሆነ ብዙዎቹ atheist ናቸው፣ ከሃዲያን ናቸው፣ አማኝነት የሌላቸው ናቸው። እንዲያውም ከእስራኤላውያን ይልቅ ፍልስጤም ውስጥ ያሉ ክርስቲያኖች እንዳሉ በብዛት እንዳሉ ይነገራል ወገኖች ወይ። እና እስራኤል የሆነ ሁሉ ባለፈው አይተናል። ልጅ ከአብርሃም የተወለደ ሁሉ ልጅ አይደለም ብለን አይተናል። ስለዚህ አሁን እኛ ርቀን የነበርን በደሙ በኩል በክርስቶስ ቀርበናል። እነሱ እንግዲህ የተመረጡ የተባሉት እነዚህ ቅሬታ የተባሉት እነሱ መጥተዋል። ስለዚህ ከሁለታቸው ስንት ሰው ይለናል? ቀጥሎ ያለውን ተመልከቱ። ሁለቱን ያዋሃደ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም ይገድል በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ይሄ ተመልከቱ የክርስቶስ ስራ ነው። ይሄንን አምላክ ነው እንግዲህ ብዙዎች አምላክ አይደለም ብለው small g በመጻፍ እንደ ግንብ ጠባቂ የሚባል እምነት አለ። ይህ አምላክ በስጋው ያፈረሰ ይላል። እግዚአብሔር አይልም። በስጋ የመጣ አምላክ ነው። በስጋው ምኑን አፈረሰ? የጥል ግድግዳ። ሰው ከሰው ጋር የነበረ የጥል ግድግዳ፣ ሰው ከእግዚአብሔር ጋር የነበረውን የጥል ግድግዳ አምላክ ሰው የሆነው ክርስቶስ አፈረሰው ነው የሚለው። ጠቢበኞች ዓለም እኛ አፈረስ ነው፣ አምላክ ነኝ ያለውን፣ የእግዚአብሔር ልጅ ነኝ ያለውን፣ እግዚአብሔር ነኝ ያለውን አፈረስ ነው እያሉ እነሱ ሲሉ፣ እሱ ግን ክፉን እያፈረሰ ነበር። እየሞተ የሚገርም ነገር ነው፣ ግን እየገደለ ነበር። እየሞተ ግን እያስታረቀ ነበር። ደሙ እየፈሰሰ ግን እያነጻ ነበር። ሲነሳ እንግዲህ ሺህ በክንፉ የሚለው አይገልጽልኝም።
አንዳንዶች ለሚካኤል ሰጥተውታል። አለ የተባለውን ፍጡር ሁሉ ላመኑበት በሙሉ ይዞ የተነሳ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ እሱ አምላክ ነው። እሱ ነው የሰራው፣ በስጋው ሰራው። በመለኮትነት እኮ መለኮት የሆነ ነገር አደረገ ብትሉ ሰው ሁሉ ያምናል። ተወት እስልምና በለው፣ ቡዲዝም በለው፣ ሂንዱዝም በሉት ማንም አምላክ ምናምን አዎ ምናምን። አሁን አንዳንድ ሰዎች ደህና አደርክ ስትሏቸው አምላክ ይመስገን ይላሉ። የትኛው አምላክ እንደሆነ አላውቅም። በነገራችን ላይ Antichrist የሚባለው spirit ም God አላቸው ታውቃላችሁ። God ይላሉ። Jesus የሚለውን ነው የማይጠሩት። ምክንያቱም ገንዘብም ምን ተብሏል? አምላክ ተብሏል። ግለሰቦችም አምላክ ተብሏል። አምላክ የትኛው ጌታ ኢየሱስ የሚለውን ማወጅ አለብን። እሱ ነው መጥራት ያለብን። እሱ ነው በስጋ የመጣው፣ በስጋው የጥል ግድግዳ አፈረሰው። በስጋው በሞቱ በኩል አስታረቀን፣ በደሙ አነጻን። እሱ አምላክ ነው። አምላክ ሰው ነው። እሱን የካደ የዘላለም ሕይወት የለውም። የሃይማኖት ድርጅት ግን ሊኖረው ይችላል፣ መብቱ ነው። ወገኖቼ ይሄ እውነት ለእናንተ በርቷል፣ ለእኔ በርቷል። ሩቅ ነበር። አሁን ግን የእግዚአብሔር መንግስት የማን ናት? Wow ሃሌሉያ! አሁን ግን ልጅነት የማን ነው? አይተናም ባለፈው ልጅነት ኪዳን እያላቸው ርቀው ነበር፣ ጠፍተው እያላቸው እንደሌላቸው ሆኑ። አሁን ግን ተመልከቱ፣ የእግዚአብሔር እቅድ ከሁለቱ ቤተ ክርስቲያንን ማውጣት ነው። ይህ ነው ጽሑፍ ያስቀመጥኩት። ከሁለቱ ከነዚህም ፈቃደኛ የሆኑ ክርስቶስን አምላክነቱ በስጋ የመጣ አምላክ እንደሆነ ያመኑ፣ ከኛም ከህዝበ አሕዛብ፣ ከኛ እያልኩ ስላችሁ ኢትዮጵያን ብቻ እንዳታስቡ፣ the whole nation ማለት ነው። ከዛ ሁሉ ክርስቶስን ያመኑ ሁሉ ስንት አካል? አንድ አካል። ስንት ቤተክርስቲያን? አንድ ቤተክርስቲያን። አንድ ቤተክርስቲያን። አንዳንድ ሰዎች አንዲት ቤተክርስቲያን አንዲት ነች የሚል፣ አዎ ታየዋም እና ማትታየዋ ብለን እንከፍላለን። ቤተክርስቲያን አንዲት ነች፣ ነገር ግን በአጥቢያ በመዋቅር ተለያይታ የተለያዩ ሰዎች ይመራሉ። ወገኖች ይህንን ማሰብ ያስፈልጋል። እና አንዲት የምትለዋን ብቻ ቆንጸል አድርገው ወስደው ለስድብ ለምናምን ሊዳርጉ ይችላሉ። Don't care። ነገር ግን ስንት መንግስት፣ መንግስቱ ስንት ነው? የእግዚአብሔር መንግስት አንድ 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 ነው ማለት ግን ከሐሰት ሰዎች ጋር አንድ ነው ማለት አይደለም። የሃይማኖት ጥላቻ እኔ የለብኝም። ነገር ግን እግዚአብሔር ከእውነት ጋር ነው የሚቆመው። ያ መንግስት በልጁ ደም የተመሰረተ መንግስት ነው። ያንን የሚያክፋፋ መንግስት ከእግዚአብሔር አይደለም፣ አይደለም። ወገኖች ሆይ በክርስቶስ ኢየሱስ የዘላለሙ መንግስት ወደ እኔና ወደ እናንተ ስለመጣ አይቅለልብን እና በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። በእርሱ ስራ፣ በእኔ አይደለም፣ በእኛ አይደለም፣ በእርሱ ስራ፣ በስጋው በተሰራው ስራ፣ አምላክ ሰው በሆነው በክርስቶስ ኢየሱስ ስራ ወደ አብ እንገባ ዘንድ፣ እርቅ ይሆንልን ዘንድ፣ ሰላም ይሆንልን ዘንድ፣ kingdom of God እንሆን ዘንድ ይህ privilege ለአመኑ ሁሉ ተፈቅዷል። እንግዲህ እስከ እንግዲህ ወዲህ ከቅዱሳን ጋር ባላገሮች፣ ቅድም አልነበራችሁም ርቃችሁ ነበር ነው የተባልነው። አሁን ግን ባላገሮች ነን። ምን ማለት ነው? የሀገር ልጆች ነን ማለት ነው። የእግዚአብሔር ቤተሰቦች ናችሁ። ቅድም አልነበራችሁም ተብለናል። አሁን ግን በሱ ምክንያት ቤተሰብ ሆነናል። እንግዶች ተብለን ነበር፣ መጻተኞች ተብለን ነበር። አሁን ግን እንግዳና መጻተኛ አይደለንም፣ አይደለንም፣ ባለርስት ነን። ቀጥልና ሐዋርያት የሚያስተማሩት ይሄ ነው። ነቢያት የሚያስተማሩት ይሄ ነው። የትምህርቱ መሰረት ይሄ ነው። እዚህ ላይ ተመስርታችኋል ይለናል። እግዚአብሔር አምላክ እየተመሰገነ ይሁን። ግባችን ሁል ጊዜ እንደምናደርገው ምን እናድርግ? ምሕረቱን እንደተቀበልን ሁሉ የኃይሉን ታላቅነት አንናቅ። ምሕረቱ ምን እናድርግ? ምሕረቱን ተቀብለን ነው born again ክርስቲያኖች ስለሆነ የኃይሉን ታላቅነት ግን መናቅ የለብን። ስለማረ ስለቀረበ በእኛ ውስጥ ስላለ ብቻ የእሱ ኃይል ያነሰ አይምሰለን።